እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር። ብቻዬን ስሆን እስከ 24 እስከ 25 ዘፈኖች ዘፍናለሁ። ውረድ ካላሉኝ አልወርድም። ዘፈናችንን የሚተነትን፣ በየሰፈሩ ሰሞኑን ከወጡ ዘፈኖች top 10፣ top 20 እያለ ሲሰራ የነበረ፣ አንድ ሁለት ብለህ ሳትጠግብ ሳንጠግብ ትወርዳለህ ያልከው ልጅ የኔን ኮንሰርት መጥተህ እንደማታውቅ ነው የሚያስታውቀው። የውጭ ሀገር ዘፋኝ መውደድ በቃ የእኛን ሀገር ማጣጣል ምናምን common ነበር። የ audience ኡ ጉዳይ የ promoter ኦቹና የኤፍኤም አዲስ ምናምን ነው እንጂ እኔን አያገባኝም። 20ም ብንሆን ሞቅ እናደርገዋለን። 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን። ኤፍኤምን የማስታውሰው እኔ ሳውዲ አረቢያ ነበርኩኝ። እነ ጎስሽ፣ እነ አሌክስ፣ እነ ቴዲ ከኔ ቀድመው ሲሰሩ ስሜቱን እንዴት እንደምነግራችሁ አላውቅም። ብዙዎቻችሁ ታውቁታላችሁ። ከዛ በፊት እንደዛ አይነት radio station የለን። ስለ ዘፈን የሁሉ ጊዜ ወስዶ የሚያወራ፣ ዘፈናችንን የሚተነትን፣ በየሰፈሩ ሰሞኑን ከወጡ ዘፈኖች top 10፣ top 20 እያለ ሲሰራ የነበረ፣ የተለያየ ቦታ ሲሰራ የነበረ ዲጄ ተሰብስቦ የሚሰራበት radio station፣ ስለማናቃቸው የዘፈን style ኦች ብዙ ማብራሪያ ሲሰጡ የነበሩትን ልጆች ዛሬ ላይ ስታስበው እንደዚህ ቀላል ይመስላል እንጂ ያኔ information ኑን ለማግኘት በጣም ከባድ ነው። እኔ በተለይ ሳውዲ አረቢያ ሆኜ ውጭ ሀገር የምንሰማው አይነት ኤፍኤም አዲስ አበባ መጣ wow ሁላ ብለን ነበር። ለምን አልነበረም። የአንድ ዘፈን lyrics ለማግኘት የግድ ወይ ሰምተኸው ትጽፈዋለህ ወይ ሌላ ሲዲ ያለው ሰው፣ original CD ያለው ሰው እዛ ላይ ከተጻፈ ኮፒ አድርጎ ይሰጣል። ከዛ ውጪ ብዙ option ኖችም አልነበሩም። ግን ይሄኛው ሬዲዮ የመጣ ሰሞን ከኢንተርኔት ጋር ተያይዞ የመጡ ነገሮች በየቦታው እንደዚህ አይነት information ኖች መጡ ጀመር። ስለዚህ በየሰፈሩ ብዙ ገብተዋል፣ ብዙ ነገር አሳይተዋል። ዘፈኖቻችንንም በዛ በኩል በደንብ ነው የከተቱልን። ምንም ጥያቄ የለውም። ህዝቡን በሙሉ ጆሮውን ይዞት። እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር። Yes ይሉ ነበር። ለእነሱ በጣም ትልቅ class ይመስላቸው ነበር። የውጭ ሀገር ዘፋኝ መውደድ በቃ የእኛን ሀገር ማጣጣል ምናምን common ነበር። ግን thank you ኤፍኤም፣ thank you፣ ስብርብሩን አውጥቶልናል። ደስ ብሎናል። ከዛ ውጪ ብዙ ጓደኞች ነበሩ። ነፍሱን ይማረው ዚ አሪፍ ጓደኛ ነበር። ዲጄ ዚ ታውቁታላችሁ ሁላችሁ። ብዙ ጊዜ አስደምሟቸው። ከዛ በኋላ ሁሉም የሚሰሩት ልጆች ወዳጆቻችን ነበሩ። እኛ የምንችለውን info እንሰጥ ነበር። ዛሬ 22 ዓመት ሆነው፣ ይገርማል። እኛም እዚህ ጋር ትንሽ gray hair አመጣን። ሳሚ ገና ነሽ። ደስ ይላል። ጥሩ ነው። ዋናው ነገር ግን ቅድም የነገርኳችሁ main point እሱ ነበረ። አገራችን ውስጥ ሙዚቃ በዚህ ደረጃ ሰፈር ውስጥ ይገባል፣ lyrics ኦቹ በየሰፈሩ ይተነተናሉ፣ የኛ life style በዛ በዚህ ይመጣል ምናምን፣ በጣም ጥሩ ነበረ በዛ ነው። አሁን ብዙ ነው ያለው፣ ደስ ይላል። አንድ ሁለት ብለህ ሳትጠግብ ሳንጠግብ ትወርዳለህ ያልከው ልጅ የኔን ኮንሰርት መጥተህ እንደማታውቅ ነው የሚያስታውቀው። ብቻዬን ስሆን እስከ 24 እስከ 25 ዘፈኖች ዘፍናለሁ። ውረድ ካላሉኝ አልወርድም። በዚህኛው አራት ነን እንግዲህ የኛው time አለህ ካሉን እኔ more than 20 25 songs ተዘጋጅቻለሁ። ችግር የለውም። አንተ ናና አጥግበን እልክሃለሁ። ምንም አታስብ። እኔ ከታላላቆቼ የተማርኩት አንድ ነገር አለ። ነፍሱን ይማረው ጥላሁን ገሰሰ፣ ጋሽ ማህሙድ፣ አሁን እነሱ ያስተማሩን አንድ ቆንጆ ነገር አለ። ኮንሰርትም ይሁን የትኛውም መድረክ ላይ 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን። ስለዚህ የ audience ኡ ጉዳይ የ promoter ኦቹና የኤፍኤም አዲስ ምናምን ነው እንጂ እኔን አያገባኝም። 20ም ብንሆን ሞቅ እናደርገዋለን። የ generation gap እንግዲህ የተፈጥሯዊ ነው፣ ምንም ልናደርገው አንችልም። ፀሐዬ በ70ዎቹ የዘፈናቸውን አይነት style ኦች 80ዎቹና 90ዎቹ ላይ አልነበሩም። Sound ኡም አይኖርም። ባንዱ በዚህ ምክንያት ራሱ sound ኡን ይቀይራል። ስለዚህ ሁለት ባንድ ነው ያለን። ቆንጆ ቆንጆ sound ኦች እንደምትሰሙ እርግጠኛ ነኝ። ሌላ ከሳሚ ዳን ጋር ወይ ከፀሐዬ ጋር ዘፈን የለኝም እንጂ ሰሞኑን ሁላችሁም የወደዳችሁ ዘፈን አለ። ፍቅርዬ የኔ አለ፣ yes፣ ወየ ወዬ የሚባል አንድ ዘፈን አምጥቻለሁ። በዚህ 2-3 ዓመት ያየሁት አንድ ነገር ከወጣቶቹ ጄኔሬሽኖች ጋር አብሮ መስራት ነው። ሁሉ ነገር ጥሩ ሆኖላቸዋል። Sound ኡ ከየስቱዲዮ የሚወጣው sound ጥሩ ነው። የቪዲዮ ካሜራው ምናምኑ በጣም ጥርት ያለ ነው። የያዛችሁት ካሜራ ይገርማል። ሶፍትዌሮቹ edit የምታደርጉባቸው፣ ሙዚቃ ስቱዲዮ master የሚያደርጉበት ሶፍትዌሮች ደስ ይላሉ። ግን ሶፍትዌሮቹ ግጥምና ዜማ አይሰሩም። This is the problem። ልጆቹ ሁሉ ነገር እጃቸው ላይ አለ፣ ግን ዋናው ነገር አንኳሩ ግጥሙ፣ ዜማው ነው። እነሱን እያገዝን አብረን featuring እየሰራን ከአዲሱ generation ጋር እንግዲህ አላረጀንም ለማለት እንመጣለን። ኤፍኤም ለዚህ ስለበቃ በጣም እናመሰግናለን። Mainly ቅድም ያልኳችሁን ነገር አተኩሩበት። የእኛን ሀገር ዘፋኞች ማጣጣል almost ልምድ ነበር፣ ባህል ነበር። ያው አዝማሪ ከሚለው ስለሆነ ምንም ችግር የለውም። ከኛ በፊት የነበሩት ተሰቃይተውበታል፣ እኛ ሰብረነዋል። Next እነ ሳሚ ደግሞ በደንብ top ያደርጉታል ብለን እናስባለን። ይኸው ነው። Thank you so much።
እኔና በዚህ ዘመን ያለነው ሙዚቀኞች በጣም እድለኞች ነን። ምክንያቱም ታላላቆቻችን ብዙን ስራ ስለሰሩልን ብዙ ነገር ቀሎልናል። አሁን እንኳን የአሁኑን መግለጫ ብታዩት አብዱ ብዙን ነገር አጥርቶ ነው ለእኔ የላከውና በሙዚቃም እንደዛ ነው። ብዙ ነገሩን ሰብረውልን አስተካክለውልን ነው እኛ ጋር የደረሰውና እኛ የምመኘው እንግዲህ እንደነሱ ብርታት ሰጥቶን ደግሞ ለተከታይ ደግሞ እኛም የምናመቻች እንድንሆን እሱ ትልቅ ምኞቴ ነው። ይሄኛው ሙዚቃ ኮንሰርት እንግዲህ እኔ ባገኘሁበት እድል በሰራኋቸው ኮንሰርቶች ሁሉ እንደዚህ አይነት አጋጣሚ በጣም አሪፍ ነው። የተለያየ genre ያለው፣ የተለያየ style ያለው ሙዚቀኞች አንድ ላይ ሲሰባሰቡ audience ኦች ከተለያየ angle በደንብ ለመጥገብ ይችላሉ እንጂ የዘፈኑን መጠን እድል አግኝቼ ከዚህ በፊት የአብዱ ኮንሰርት ላይ ተጫውቻለሁኝ። አብዱ ኪያርን እዛ ላይ አይቼዋለሁኝ። ሁልጊዜም ለሱ በአካል አግኝቼ ባልነግረውም በጣም ለብዙ ሰው የምናገረውና እንደ አንድ እድለኝነት የማየው ደስ የሚለኝ ኮንሰርት ነው፣ የምኮራበት ነው። እና እዛ ላይ አብዱ I think ለ2 ሰዓት ያህል ተጫውተናል። እውነት ለመናገር እና እንደዚህ ቢያንስ እዚህ ኮንሰርት ላይ minimum የአንዳንድ ሰዓት ያህል ይገኛል ብዬ አስባለሁኝ። ለ4 ሰዓት ያህል ሙዚቃን ማጣጣም ማለት በጣም ረጅም ሰዓት ነው። ጥሩ እድል ነው ብዬ አስባለሁኝ። እንደሱ ከተሳካና በቂ የሆኑ ሙዚቃዎችን እናቀርባለን ብዬ አስባለሁኝ በዚህኛው ኮንሰርት ላይ። ሌላው እንግዲህ ስለ ኤፍኤም አዲስ የተወሰነ ማድረግ ማለት የምችለው የኔም ሙዚቃዎችን ለአድማጮች እንዲደርሱ ኤፍኤም አዲስ በተለያዩ ዝግጅቶች ላይ እድሉን አግኝቻለሁኝ። በዛም በጣም ደስተኛ ነኝ። በጣም ነው የማመሰግነው። እዛ ላይ ከተሳተፍኩባቸው ፕሮግራሞች መሰንበቻ የሰለሞን ፕሮግራም ላይ፣ Breakfast፣ Rush Hour እነዚህ ላይ፣ አይሬ ላይ ብዙ ጥሩ ጊዜ አሳልፌያለሁኝ። በራሴ ደግሞ ሙዚቃ ላይ ከሚሰሩ እንግዲህ ዲጄ ኪን፣ ዲጄ ዚ በጣም ማስታወሳቸው ናቸው። አዲስ ዜማ፣ እነዚህ በጣም የምወዳቸው፣ ያው የስፖርት ፕሮግራሞቹ በጣም ደስ የሚሉኝ ነበሩ እና ዛሬም ድረስ ደስ የሚለኝ ኤፍኤም ጣቢያ ነው። ከጎኔ እንዳለ ሁሉ እኔም ምስጋናዬን በዚህ አጋጣሚ መግለጽ እፈልጋለሁ። ኤፍኤም አዲስ 97.1 ደግሞ አሁን 22ኛ ዓመታቸው ነው። 22ኛ ዓመታቸው ደርሰው ይህንን ነገር በትልቁ በማሰባቸው በጣም በግሌ ኮርቻለሁ፣ ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። እነሱንም ኤፍኤም በእነሱ ነው እኛ ያወቅነውና እስከ ዛሬ ደግሞ ለዚህ በመድረሳቸው 22 ዓመት ቀላል አይደለም። ለዛም ደግሞ በማስመልከት ይህንን ኮንሰርት እንዲዘጋጅ ፈቅደው እኛም እንድንሳተፍበት ስላደረጉ ደስ ብሎኛል። ይሄ ኮንሰርት ልክ እንደ ሬዲዮ እንደ አንጋፋነቱ አንጋፋም ደግሞ ድምፃውያንን የያዘ ነው። ከፀሐይ ጋር በአንድ መድረክ መጫወት፣ ከአብዱ ጋር በአንድ መድረክ መጫወት ለእኔ በጣም ትልቅ ደስታ ይሰጠኛል። ደግሞ በጣም አሁን ደግሞ ከመጡልን ከሴት አርቲስቶች ደግሞ ልዩ ቦታ እየያዘች የመጣችውን ቬሮኒካም አብራን ትሰራለች። በጣም ደስ ይለኛል። በዛ በሁሉም እኮራለሁኝ እና በሁሉም መልክ ተዘጋጅተናል ጥሩ ነገር ለማቅረብ አድማጮችን፣ ተመልካቾችን። በተለይ ደግሞ ኮንሰርት አንድ ሰው ለመግባት ሲያስብ ብዙ ዝግጅት ይጠይቃል። ትኬት ቆርጦ መጀመሪያ ቀድሞ አስቦ schedule አድርጎ እኛም በዛ መድረክ ላይ ለማየት ስለሚመጣ ያንን ሁሉ የሄደበትን ርቀት በሚመጥን መንገድ እና በሚደሰትበት መንገድ በዛ ልክ ተዘጋጅተን ነው የምንጠብቀው። ስትመጡ ጥሩ ጊዜ ከኛ ጋር እንድታሳልፉ እናደርጋለን። ከባንዶቻችን ጋር ጥሩ ጊዜ ጥሩ ዝግጅት አድርገናል። ከዚህ በኋላ sound check አድርገን የመድረክ ስራውን ማቅረብ ነው የሚቀረን እና ሁላችሁም እንድትመጡ ከወጣት እስከ አንጋፋ ያለበትን መድረክ እንዳያመልጣችሁ እንድትሳተፉበት እላለሁኝ። ኤፍኤም አዲስ 97.1ን እንኳን አደረሳችሁ እላለሁኝ። አዘጋጆቹንም ደግሞ የኛ የጥበብ አንዱ ብርቅዬ የሆነው ሸዋንዳኝ ደግሞ ለዚህም ምክንያት ነው። የእሱ company ነው ደግሞ ይህንን ዝግጅት ከፊት ቀድሞ እየሰራ ያለው እና በሸዋንዳኝም መኩራታችንን በዚሁ መግለጽ እፈልጋለሁ። እናንተም ጋዜጠኞች ስለመጣችሁ ሁልጊዜ ከጎናችሁ ስለምትደግፉኝ እናመሰግናለን።
በጣም affordable ነው ብለን ነው የምናስበው። ለሁሉም ተደራሽ ነው ብለን ነው የምናስበው። እሱም ደግሞ እናንተም እንድታደርሱልን የምንፈልገው ቀድመው በመግዛት ብር save የሚያደርጉበትን አማራጭ ፈጥረናል። ስለዚህ እስከ ቅዳሜ ቀን ድረስ በየትኛውም አማራጭ ሲገዙ ከዋናው ከ500 ብር ዋጋው ላይ ቅናሽ አግኝተው፣ የ100 ብር ቅናሽ አግኝተው በ400 ብር እንዲገዙ አመቻችተናል። ስለዚህ ያ ለሁሉም ተደራሽነት አለው ብለን እናስባለን። የ VIP experience የተጠየቀው VIP ላይ ምን የተለየ ነገር ይኖራል የተባለው፣ አንደኛ VIP ው ከፊት የትክክለኛ I mean front view ይኖረዋል። ሁለተኛ የኮክቴል ሲገቡ የ welcome cocktail ይኖረዋል። መጠጥ ይኖረዋል። Cocktail, I mean welcoming drink ይኖረዋል። ሲመጡ ምንድነው አቀባበል ስነስርዓት ተደርጎ መጠጥ የሚሰጣቸው እና ምግብ ኮክቴል የሚያገኙበት አማራጭ ስለሚኖር የ experience ይኖራል። ሁለተኛ አገባቡና አወጣጡም ከ regular ኡ ቅድሚያ የማግኘት እድል ይኖራቸዋል ማለት ነው። የ sound እና የ music አርቲስቶችም comment ያደርጉበታል። የተለያየ ድምፅ፣ የተለያየ አይነት የ generation represent የሚያደርጉ ሙዚቀኞች እንደመሆናቸው የተለያየ የራሳቸው የሆነ ድምፅና የራሳቸው የሆነ መለያ ሁሉም አርቲስቶች ስላላቸው እሱን ባማከለ መልኩና rehearsal ኦቹም ለምሳሌ እንደ ምሳሌ ለመጥቀስ በሁለት ባንድ ነው፣ የተለያዩ ሁለት ባንዶች ነው የሚኖሩት። አንድ ባንድ አይደለም ሁሉንም አርቲስት እንዲያቀርብ የሚያደርገው፣ የሁለት አይነት ባንድ ይኖራል። የ generation ልዩነት represent ያደርጋል ብለን እናስባለን። Expectation ኣችን በደንብ ቁጥር መጥራት ያው ምንም እንትን I mean point አይኖረውም። ምክንያቱም ዝቅ ካለ ቁጥራችን ወይ ከፍ ብሎ ከመጣ ያጠበቃችሁትን ያህል አይሆንም ልትሉን ስለምትችሉ፣ እኛ ግን ሙሉ ዝግጅት አድርገናል። ጊዮን በሚችለው አቅም ዝግጁነታችንን መስመር ይዞ፣ ስርዓት ይዞ፣ ሁሉ ነገር አገባቡ፣ አወጣጡ፣ ውስጥም ያለው ሁኔታ በደንብ መስመር እንዲይዝ የእኛን ዝግጅት አድርገናል። Expect የምናደርገው በደንብ የሶስቱም አርቲስቶች፣ የአራቱም አርቲስቶች ምንድነው አድማጮች በደንብ ይመጣሉ ብለን እናስባለን። So ከፍ ያለ ቁጥር እንጠብቃለን። አንደኛው ትልቁ value የሄሎ አዲስ ኮንሰርት የተለያዩ ጊዜ ላይ የተለያዩ generation ላይ ያሉ አርቲስቶችን አንድ ቦታ ላይ አቅርበን ብዙ አይነት ሙዚቃና የተለያየ አይነት generation አንድ ቦታ ላይ መጥቶ የሚዝናናበት event መፍጠር ነው። የኤፍኤም አዲስ 22ኛ ዓመት celebration እንዳለ ሆኖ ኮንሰርቶች ደግሞ ተለምደው የመዝናኛ ፕሮግራሞች በደንብ መዝናናት አለ ሰው መዝናናት የሚለውን መፍጠር ነው አንዱ ዓላማችን። ከነበርንበት ሁኔታም ከሀገሪቷም ሁኔታ ከጠቅላላ የኮቪድም ሁኔታ ሁሉም ነገር አሁን እኛም ባለንበት የስራ መስክ አለን የማለትና ስራዎችን መልሰን ወደ recovery የመመለስ value አለው።
እሺ፣ እንደምን አረፈዳችሁ። ሰናይት እባላለሁኝ። ከኤፍኤም አዲስ ነው የመጣሁት። ኤፍኤም አዲስ ይህንን የሙዚቃ ኮንሰርት ለማድረግ ያሰበበት ዋነኛው ምክንያት የ22 ዓመታት የኤፍኤም አዲስን ጉዞ ስንመለከት የኤፍኤም አዲስንና የሙዚቃን ቁርኝት ለማስታወስ ብዙ የሚከብድ አይመስለኝም። ባለፉት ዓመታት በተለይ ሙዚቃ በቴፕ ከማዳመጥ ሬዲዮ የሙዚቃ show ዎችን በማስተዋወቅ ትልልቅ የሚባሉ ዛሬ ድረስ የምናደንቃቸው ትልልቅ የሙዚቃ ዲጄዎች የዲጄ የሬዲዮ show እንዲጀመር፣ አዳዲስ የሚወጡ ሙዚቃዎች ነጠላ ዜማን ጨምሮ በሬዲዮ ማድመጥ እንዲቻል፣ አርቲስቱም ደግሞ ስራውን ሰርቶ ሙዚቃውን የሚያስደምጥበት platform እንዲያገኝ ትልቁን አስተዋጽኦ ሲያደርግ የነበረውና ከጥበብና በተለይም ደግሞ ከሙዚቃና ከሙዚቀኞች ጋራ ኤፍኤም ትልቅ ቁርኝት ነው የነበረው ኤፍኤም አዲስ። እና ዛሬም ታዲያ ይህንን የመዝናኛ ዘርፍ መሪነታችንን ከሬዲዮ ስቱዲዮ ይዘን ለምን አደባባይ አንወጣም? አድማጮቻችን በሬዲዮ ብቻ ከሚሰሙ አንዳንድ ጊዜ ስለምን የሚዝናኑበት አካባቢ አንፈጥርላቸውም? በሚል ታስቦ የተዘጋጀ የሙዚቃ ኮንሰርት ነው ሄሎ አዲስ። እና ሄሎ አዲስ እንግዲህ አሁን የመጀመሪያ የሙዚቃ ኮንሰርታችን ነው። ይህንን ስናደርግ ደግሞ እንደ መጀመሪያው ወደኋላም ሄደን በ generation gap ያለውን ዛሬም ድረስ የሚወደዱ፣ ትላንትና ሳይሆን የጀመሩበት ጊዜ ሳይሆን ዛሬም እየተደመጡ እየተወደዱ ያሉ ትልልቅ አርቲስቶችን እንደነ ፀሐይ ዮሐንስ፣ አብዱ ኪያር እና ደግሞ ከነ ሳሚዳን እና ከነ ቬሮኒካ ጋር አጣምረን ሙዚቃ የመጣበትን ጉዞና የኤፍኤም አዲስን የሙዚቃ ቁርኝት ማጠናከር ዓላማችን ስለሆነ ነው። ይሄ የመጀመሪያችን ነው። ስለዚህ የመጀመሪያችንን ምላሽ አይተን ከዛ በኋላ ይሄንን ጉዳይ ዓመታዊ ለማድረግ አስበንና አቅደን ነው የተነሳነው። በአጋጣሚ ከ22ኛ ዓመት የኤፍኤም ምስረታ በዓል ጋር ተገጣጠመ። ኤፍኤም እና የሙዚቃ ቁርኝነቱን ማጠናከርና ኤፍኤም አዲስን ደግሞ የመዝናኛ ቤትና የመዝናኛ መሪነቱን አጠናክሮ መሄድ ዋነኛው የዚህ ኮንሰርት ዝግጅት ትልቁ ዓላማ ነው። እንደ institution ም እንግዲህ ይሄንን ስናዘጋጅ እንደ አንድ የሚዲያ house፣ እንደ አንድ የመዝናኛ ጣቢያ ይሄንን ማድረግ እኛ ለአድማጮቻችን የሚገባ ነገር ነው ብለን ስላሰብን ያሰብነው ነገር ነው። ከ revenue ጋር በተያያዘ ሌላ additional ገቢ ለማግኘት አይደለም። ከዚህ ኮንሰርት በትክክል ለመናገር ያው ኮንሰርቱን ስናዘጋጅ ያው ከተማውን አይታችሁታል። በዚህ የኮንሰርት ማስታወቂያ ተጨናንቋል። ደግሞ የያዝናቸውንም ሙዚቀኞች አይታችኋል። ስለዚህ ያው ወጪ ያለው ኮንሰርቱ፣ ስለዚህ ገቢ አግኝቶ ከዚህ የሙዚቃ ኮንሰርት ለማትረፍ ሳይሆን ይህንን ስንሰራ የምናወጣቸው ወጪዎች አሉ። ወጪ ከመሸፈን የዘለለ የገቢ ፍላጎት ያለው አይደለም የኮንሰርቱ ዝግጅት እና ከዛ አልፎም የሚሄድ አይደለም። ዋነኛው ዋጋችንን በጣም በተቻለ መጠን እስካሁን ድረስ ከተማችን ላይ ከተደረጉ ኮንሰርቶች እና ከነበሩት የዋጋ ተመኖች ዝቅ አድርገንም የመጣንበት ዋናው ምክንያት ኮንሰርቱ የተዘጋጀበትን ወጪ የመሸፈን ፍላጎት እንጂ ኮንሰርት አዘጋጅቶ እንደ አንድ የገቢ ምንጭ የመጠቀም ፍላጎት ግን አይደለም። ይሄን እንዲያዝልኝ እፈልጋለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ።
ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።